ይሆናል እና አሁን የሚያደርጉት ለማሰባሰብ የሚያደርጉት በየቦታው ጥረታቸውን እናደንቃለን።
አመሰግናለሁኝ አቶ ሙላቱ።
በሌላ በኩል
አጠር አጠር እያደረግን እንሂድ። ያለችኝ 30 ደቂቃ ናትና በዛ ነው። መቀጣዩ ጥያቄ እንለፍ። ወደ ክብርት ሚኒስቴር ዴኤታዋ ነው የማልፈው፣ ወይዘሮ ሰላማዊት ካሳ። እንግዲህ በህወሓት ወገን ቃል አቀባይ ጌታቸው ረዳ ለዶይቼ ቬለ ሰሞኑን በስልክ እንደተናገሩት በትግራይ ላይ የተጣለው ማዕቀብ ሁሉ ይነሳ ሲሉ ለድርድሩ መጀመር ቅድመ ሁኔታዎችን አስቀምጠዋል። መንግስት በበኩሉ ህወሓት በኃይል ከያዛቸው ከአማራና ከአፋር ክልል ያለምንም ቅድመ ሁኔታ ለቆ እስካልወጣ ድረስ ድርድር የሚባል ነገር የለም ማለቱ ተሰምቷል። እና ታዲያ ይህ ባለበት ሁኔታ የሰላም ድርድሩ እንዴት ነው ሊጀመር የሚችለው? እንደው የመቀራረቢያ ሀሳብ አለ ወይ? መግባቢያ መንገዱ ምን ሊሆን ይችላል ይላሉ?
እዚህ ላይ አንድ መረሳት የሌለበት ነገር አዜብ፣ ሁላችንም ልናስታውስ የሚገባው መንግስት ከመነሻው ጀምሮ የሰላም ጥረቶችን ሲያደርግ ቆይቷል። የህወሓት የሽብር ቡድን ሰሜን ዕዝ ላይ ጥቃት ከማድረሱ በፊት በጣም ብዙ የሀገር ውስጥ አሉ የተባሉ የተለያዩ አካላትን በዚህ ሂደት ውስጥ ለማሳተፍ እርቀ ሰላም እንዲፈጠር የተለያዩ ፖለቲካዊ መፍትሄዎች እንዲመጡ ጥረት ተደርጓል። የሰሜን ዕዝ ጥቃት ከተፈጸመም በኋላ የህግ ማስከበር ዘመቻው እንደተጠናቀቀ በመንግስት ተነሳሽነት የተናጠል ተኩስ አቁም መደረጉ መዘንጋት የለበትም። መንግስት እስከ አሁን እስከዚህ ደቂቃ ድረስ ሁልጊዜም የሰላም አማራጮችን ቅድሚያ እንደሚሰጥ መታወቅ አለበት። ከዚህ ባለፈ ግን መታሰብ ያለበት ሌላው ነገር ደግሞ ኃላፊነት ደግሞ አለበት። በተለይ ደግሞ የዜጎችን ደህንነት የማስጠበቅ ኃላፊነት አለበት። አሁን ወረራ እየፈጸመ የሚገኘው ይሄ የአሸባሪ ቡድን ነው። እሱ እየተዘነጋ እየመጣ ነው። አማራ ክልል ላይ ከፍተኛ የሆነ እጅግ ዘግናኝ የሆኑ ጥቃቶችን በዜጎች ላይ እየፈጸመ የሚገኘው ይሄ የህወሓት የሽብር ቡድን ነው። አፋር ክልል ላይ የጭፍጨፋ እያደረሰ የሚገኘው ይሄ የህወሓት የሽብር ቡድን ነው። እነዚህ ነገሮች መረሳት የለባቸውም። ነገር ግን መንግስት ከመነሻው አንስቶ የተናጠል የተኩስ አቁም ውሳኔ ወስኖ ከክልሉ የወጣው እኮ የሰላም ጥረቱ እንግዲህ የመጨረሻው የሰላም ጥረት ሊባል የሚችለው ይሄ ነው። ያንን እስከ ማድረግም የደረሰ የፌዴራል መንግስት መሆኑ እዚህ ላይ መዘንጋት የለበትም። ከዛ ባለፈ ግን አሁን ባለው ሁኔታ ለድርድር የመፍትሄ ሀሳቦች በአፍሪካ ህብረት ኮሚሽን በተልእኮ በተሰጣቸው በክቡር ኦባሳንጆ በኩል የቀረቡ የመፍትሄ ሀሳቦች የሉም። እነሱ መታወቅ አለባቸው። አሁን እውነታውን ለመረዳት ነው እየሞከሩ ያሉት። ከዛ ባለፈ ግን መፍትሄ መምጣት ያለበት ሀገራዊ ከኛው የመነጨ መፍትሄ ነው በሚል ደግሞ መንግስት በራሱ የጀመራቸው initiative ኦች አሉ። ሀገራዊ የምክክር platform ያስፈልገናል። የሀገራዊ ምክክር ያስፈልገናል። ሁሉም ለሰላም ቆሜያለሁ የሚል አካል በሙሉ ለሀገሩ ህልውና መቀጠል ያገባኛል የሚል በሙሉ የሚሳተፍበትን የብሔራዊ መድረክም ጀምሯል። ይሄ መድረክ እንግዲህ በተለይ ውስጣችን ራሳችን ጋር ያሉትን የተለያዩ ክፍተቶችን ለመሙላት የሚያስችል፣ ዜጎች ተገናኝተው መነጋገር፣ ልዩነቶቻቸው ላይ መግባባትን መፍጠር የሚያስችላቸው ነው። ችግር መፈታት ያለበት በራሳችን ነው የሚል initiative ን ወስዶ እንግዲህ መንግስት ይሄንን እንቅስቃሴ ጀምሯል። በሌላ በኩል በአፍሪካ ህብረት በኩል የተጀመረው እንቅስቃሴ አለ። እኛው ለራሳችን መሆን እንችላለን ከሚል እሳቤ ነው ይሄ እየመጣ ያለው። ነገር ግን መንግስት ከመነሻው አንስቶ የሰላም ጥረት ሲያደርግ እንደነበር መዘንጋት የለበትም።
አይ እንደው ከመጀመሪያው እንደሆነ ግልጽ ነበረ። ግን አሁን ህዝብ እያለቀ ነውና አሁን የጀመረው ነገር አለ ወይ? ኦባሳንጆ ወይም ደግሞ የዓለም አቀፉ ህብረተሰብ ግፊት ማድረግ ከጀመረ በኋላ እንደው ድርድር ለመቀመጥ እና የተኩስ አቁም ለማድረግ ያደረገው ነገር አለ ወይ ለማለት ነው።
እንዳልኩት ነው። እስካሁን ድረስ መረጃ እየተሰበሰበ ነው የሚገኘው በኦባሳንጆ በኩል። ይሄ የእሳቸው የሰላም ጥረት አካል የሆነው እንቅስቃሴያቸው የመረጃ የማሰባሰብ ነው እንጂ ከዛ የዘለለ እርምጃ ውስጥ እኮ አልተገባም። ይሄ ግልጽ መሆን አለበት። እውነታን እያፈላለጉ እንደሆነ ነው እርሳቸውም የተናገሩት። አሁን መፍትሄው የፖለቲካ ነው የሚለውን ነገር ሁለቱም አካላት ተስማምተዋል ያሉት ሁለቱ አካላት ብቻ አይደሉም። መላው ዓለም የሚያውቀው ሀቅ ነው። ቅድም ሲነሳ ነበር ከተወያዮቹ ችግሩ ፖለቲካዊ ልዩነቶች አሉ። እነዛን ፖለቲካዊ ልዩነቶች መፍታት ለዚህ ጦርነት መፍትሄ ያመጣል የሚለውን ነገር ከመስማማት ላይ ተደርሶበታል ያሉት ይሄ universal ሀቅ ነው፣ ዓለም የሚያውቀው ሀቅ ነው። ከዛ በተረፈ ግን አሁን ዜጎች እያለቁ ባለበት፣ ዜጎች ላይ ጥቃት እየተፈጸመ ባለበት በዚህ የሽብር ቡድን እኩይ እንቅስቃሴ ይህንን ማስቆም የመንግስት ኃላፊነት መሆኑ ደግሞ መዘንጋት የለበትም። ለዜጎች መጀመሪያ ደህንነት መቆም አለበት። ለኢትዮጵያውያን ደህንነት መቆም አለበት።
ይህንን ነው ጎን ለጎን እያደረገ የሚገኘው።
አቶ ዮናስ መብራቱ በዚህ ላይ አስተያየት አሎት? በተረፈ በሌላ በኩል ቀደም ብዬ እንደጠቀስኩት በህወሓት ወገን ቃል አቀባይ ጌታቸው ረዳ ሰሞኑን ለዶይቼ ቬለ በስልክ እንደተናገሩት በትግራይ ላይ የተጣለው ማዕቀብ ሁሉ ይነሳ ሲሉ ለሰላም ድርድሩ መጀመር ቅድመ ሁኔታዎችን አስቀምጠዋል እና ይሄ እንዴት ይታያል? የሰላም ጥረቱን ያራምዳል ይላሉ?
ጥሩ፣ አመሰግናለሁ። ማለት ጦርነቱ በአጠቃላይ ሲጀመር የትግራይን ህዝብ ከኤርትራ መንግስት የወራሪ ኃይልን ብዙ ዓመት ቂም የቋጠረን የወራሪ ኃይል ጨምሮ የትግራይን ህዝብ ለማጥፋት ለማዳከም የተጀመረ ጦርነት እንደሆነ ነው ማምነው። ከዚህ አንጻር ለሰላም ጥረቶች አድርገናል የሚባል ነገር ስሰማ ነበር። በጣም በጣም ያሳዝናል በእውነቱ። ከዛም የተናጠል ተኩስ አቁም አድርገናል የሚል ነገር ተነስቷል። ይሄ ብዙ ጊዜ ብዥታ የሚፈጥር ነገር ነው። ምክንያቱም የፌዴራል መንግስት ከትግራይ የወጣው ከፍተኛ ሽንፈት ደርሶበት ለፖለቲካዊ ዓላማ ለወታደራዊ ዓላማ ራሱን ድጋሚ ለማደራጀት እንጂ ምንም አይነት የተናጠል የተኩስ አቁም ስምምነት አልተደረገም። ሲጀምር ceasefire የሚባለው ሁሉን አቀፍ የሆነ ፖለቲካዊ ይዘት ያለው ድርድርና ውይይት የሚያስፈልገው ነው እንጂ በአንድ ወገን ብቻ የሚካሄድ አይደለም። So ከዚህ አንጻር ይሄ ትክክለኛ አይደለም። በመንግስት በኩል የሚነገረው ንግግር ትክክለኛና ተገቢ ሳይሆን ለማምታታት የሚፈጠር ትርክት ነው ብዬ ነው እማምነው። ከዚህ አንጻር የትግራይ መንግስት ያስቀመጣቸው ያልሻቸው ቅድመ ሁኔታዎች አሉ። አሁን በዚህ ሰዓት የትግራይ ህዝብ ከበባ ውስጥ ነው ያለው፣ siege ውስጥ ገብቷል። መብራት የለም፣ ስልክ የለም፣ ባንክ የለም፣ ውሃ የለም። ከዛም አልፎ የትግራይ ህዝብ እርዳታ እንዳይገባበት የፌዴራል መንግስት ሆን ብሎ የእርዳታ እህል ይከለክላል፣ ያጨናግፋል። ትላንት እንኳን ወደ 72 የሚጠጉ የከባድ መኪና ሾፌሮችን በ UN የተመድ ሰራተኞችን አስሯል። ይሄ የሚያሳየው የትግራይ ህዝብ በጦርነት ማሸነፍ ማንበርከክ ስላልቻለ በረሃብ ማንበርከክ ማሸነፍ ነው የኢትዮጵያ መንግስት ፍላጎት። ይሄ እስካልቆመ ድረስ የትግራይ መንግስት በኩልም የተገለጸው ይህ አይነት ከበባ የትግራይ ህዝብ ለማጥፋት በረሃብ ለማጥፋት ለማሸነፍ የሚደረገው ከበባ እስካልቆመ ድረስ፣ ይሄ እስካልተሰበረ ድረስ፣ ወደ ትግራይ እርዳታ እንዲገባ humanitarian እርዳታ እንዲገባ እስካልተደረገ ድረስ የሰላም ድርድር የሚባል ነገር ቀልድ ነው።
አቶ ዮናስ እዚህ ላይ የህወሓት ኃይል ከፈጸመው ክህደት አልፎ ስልጣን በኃይል ለመያዝ ጦርነቱን ለመቀጠል የሚያስችል ድፍረት ያገኘው በውጭ ኃይሎችና ዓለም አቀፍ ድርጅቶች በሚያደርጉለት ቁሳዊና ሞራላዊ ድጋፍ ተበረታቶ ነው ይባላል እና ምናልባት ይሄ ከዚህ ጋር ግንኙነት የኖረው ይሆን? ምን ይላሉ? በዚህ ላይ ምን አስተያየት አለዎት?
አቶ ጌታቸውም እኮ ተናግሮታል። የTDF ጦር በየት በኩል ነው ጦር መሳሪያ ሊገባለት የሚችለው? በሱዳን በኩል ዘግተውታል። የኤርትራን ጦር አስገብተው የምዕራብ ትግራይ የትግራይ ተወላጆችን እያፈናቀሉ በዛ በኩል ዘግተውታል። በጅቡቲ በየት በኩል ነው ጦርና መሳሪያ ሊገባ የሚችለው? ይሄ የኢትዮጵያ መንግስት ለደረሰበት ተከታታይና ከባድ ሽንፈት የሚሰጠው ማስተባበያና ምክንያት ነው እንጂ በምንም አይነት ሁኔታ ምንም አይነት እርዳታ ሊገባለት የሚችልበት አግባብ አይኖርም ነው። ከዚህ አንጻር እርዳታና ድጋፍ ቢገባለት የትግራይ ህዝብ እንዴት ይራባል? በ UN ደረጃ እኮ የሚወጡ ሪፖርቶች፣ ትላንት ራሱ የ Human Rights Watch ያወጣው ሪፖርት በአስገድዶ መድፈር ጥቃት የደረሰባቸው ሴቶች እና ልጃገረዶች እርዳታ እንዳያገኙ ሆስፒታሎች በመውደማቸው፣ የሕክምና ተቋማት በመውደማቸው ምክንያት፣ መድኃኒት በመከልከሉ ምክንያት ከፍተኛ ችግር ውስጥ እንደወደቁ ትላንት ዝርዝር የሆነ የ Human Rights Watch ሪፖርት ወጥቷል። So የውጭ መንግስት እርዳታ አለበት፣ የውጭ እጅ አለበት የሚለው የኢትዮጵያ መንግስት የደረሰበትን ወታደራዊ ሽንፈት ሽፋን ወይም ምክንያት ለመስጠት ነው። ከዛም አልፎ የኢትዮጵያ መንግስት ሁሉንም አይነት ሙከራዎችን አድርጓል እኮ፣ በአየር ድብደባ ማካሄድ፣ የትግራይ ተወላጆችን ማሰር፣ በአዲስ አበባ ውስጥ በከፍተኛ ሁኔታ የትግራይ ተወላጆች ከ80 ዓመት አዛውንት እስከ ህፃናት ድረስ ምንም አይነት ፖለቲካ ውስጥ በሌሉበት እያንገላታ እያሰረ እየተገደሉ ያሉበት ሁኔታ ነው ያለው። እነዚህን ጥቅል ሁኔታዎች ግምቶች ውስጥ በምናስገባበት ጊዜ የኢትዮጵያ መንግስት በምንም አይነት ሁኔታ ለሰላም ለድርድር ፍላጎት የሌለው አካል እንደሆነ ማሳያ ተደርጎ ሊወሰድ ይገባል ነው።
አቶ ሙላቱ ገመቹ እዚህ ላይ ምን አስተያየት አሉት? ሁለቱ ተወያዮች በሰጡት አስተያየቶች ላይ ተመርኩዘው እስቲ አስተያየቱን ይስጡኝ።
አዎ፣ ተጋኖ የሚወራው ምንድን ነው? ይሄ የሰሜኑ ብቻ ነው። ግን በጣም የባሰውም ከዛም ከ3 ዓመት ጀምሮ በኦሮሚያ ውስጥ የሚካሄደውም ራሱን የቻለ የህዝብ እልቂት የሚደረግበት ጦርነት እየተፋፋመ በኮማንድ ፖስት ህዝብ ተወድሮ የሚኖርበት ነው። እና ስለዚህ እኔ ለዚህ በትክክል ከሴራ እና ሸፍጥ ፖለቲካ ውጪ በተንኮለኝነት ከሸር ከዚህ በወጣ ከዚህ ባለፈ ለህዝባችን እዚህ ችግሩ ለማስቆም ስለ እውነት በእውነት ይሄ መስራትን ይጠይቃል። በእውነቱ ሁሉም ለሰላም እጁን መስጠት መቻል አለበት። ለፖለቲካ የበላይነት ለማግኘት የሚደረጉ ሩጫዎች ሁሉ ቀርቶ ህዝባችን ሰላም አግኝቶ የሚቀመጥበትን መንገድ መሻት አለብን ሁላችንም። ስለዚህ ኃላፊነት አለብን። ይሄ ካልተደረገ እንዲህ ካልሆነ ሊሆን አይችልም ተብሎ ልክ ግርግር ፈጥሮ ጦርነቱ እየቀጠለ ከሄደ እኛ ስጋት አለን በከፍተኛ ደረጃ። ይሄ ጦርነት ጊዜ የሚሰጠው ጉዳይም አይደለም። በተቻለ መጠን የህዝብን እልቂት፣ የንብረትን ውድመት ለማስቀረት ይሄንን አስቸጋሪ የሆነ ውድመትን ለማስቆም በተቻለ መጠን ሁሉም ዜጋ መተባበር የሚገባው ነው። እና ስለዚህ ገና ጥናት ለሚካሄድ ገና እሳቸው ክቡር ኦባሳንጆ ነገሮች እንዴት ተነሱ እንዴት ነው ከተባለ አሁን የሰሜኑ ከተጠና በኋላ ወደ ምዕራቡ ሊኬድ እኮ ነው ማለት ነው። የምዕራቡ ካለቀም ወይ እንግዲህ ወደ ሌላውም እንደዚሁ እየሄደ አገሪቷ ውስጥ ሁሉ አቀፍ የሆነ የሰላም እጦት አለ። ስለዚህ እኔ ጊዜ የሚሰጠው ጉዳይ አይደለም። ሁላችንም ኃላፊነት አለብን። ሌሎች የውጭ መንግስታትም ሁሉም እኛን already በራችንን ዘግተን ለጦርነት የተዘጋጀ መሆናችንን እየነገሩን ነው። ስለዚህ ይህንን ምክር ሰምተን ሁላችንም ኃላፊነት ልንወስድ ይገባል። ለዚህ ስምምነት ማድረግ አለብን። ይችን ሀገር ሁላችን ተስማምተን የምንኖርባት የዚች ሀገር ዜጋዎች እንደመሆናችን መጠን ኃላፊነት አለብን የሚል ግምት ነው ያለን።
አመሰግናለሁ። ዶክተር ዮናስ አዳዬ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ኢንስቲትዩት ዲን በዚህ ውይይት ላይ ለመሳተፍ ቃል ገብተው ነበር። ልናገኛቸው አልቻልንም። በዚህ ምክንያት አላካተትናቸውም። እንግዲህ ወደ ማጠቃለያችን እንሂድ። የኢትዮጵያ መንግስት ህወሓት በኃይል ከያዛቸው ከአማራና ከአፋር ክልሎች ከወጣና ትጥቁን ከፈታ ለመደራደር ፈቃደኛ መሆኑ ተገልጿል። በሌላ በኩል ከአሸባሪ ኃይል ጋር መደራደር አያስፈልግም የሚሉ ዜጎች ጥቂቶች አይደሉም። ይህን የድርድሩን መጀመር አያደናቅፈውም ወይ? እና ከዓለም አቀፉ ጫና በስተቀር በመሬት ላይ ያለው ሁኔታና በሁሉም ወገኖች ያለው ፕሮፓጋንዳ ለሰላም ዝግጁ አይመስልም የሚሉ አሉና በዚህ በኩል የህዝቡ ስቃይ እንዲያበቃ ከሁለቱም ወገኖች ከህዝቡ፣ ከሚዲያውና ዓለም አቀፉ ማህበረሰብ ምን ይጠበቃል? ስቃይ ላይ የሚገኘው የኢትዮጵያ ህዝብ ሰላሙ እንዲመለስለት ምን ይደረግ? ከክብርት ሚኒስትር ዴኤታ ሰላማዊት ካሳ ጀምራለሁ።
አመሰግናለሁ። በነገራችን ላይ ስለ ፕሮፓጋንዳ አይደለም የምናወራው፣ ስለ ሀቅ ነው የምናወራው። መሬት ላይ ስላለ ጉዳይ ነው የምናወራው። አሁን ትላንትና እንኳን የወጣውን ሪፖርት በትክክል ተመልክተውት ከሆነ አላቅም እንጂ የንፋስ መውጫ አካባቢ ላይ የህወሓት የዚህ የሽብር ቡድን ተቆጣጥሮት ለ9 ቀን እንኳን በዛች 9 ቀን በቆየባቸው ጊዜያት ከ100 ያላነሱ ሴቶች ላይ የእጅግ አሰቃቂ በሆነ ሁኔታ የቡድን አስገድዶ መድፈር ነው ሲፈጸምባቸው የነበረው። እነዚህ ሴቶች ናቸው ሕክምና ማግኘት ሳይችሉ ቀርተው ዛሬም ድረስ በዚህ ስቃይ ውስጥ የሚገኙት። የጋሊኮማ ጭፍጨፋ ይረሳል፣ የማይካድራ ጭፍጨፋ እየተረሳ ከዚህ አሁን በቅርብ ደግሞ ወልዲያ ላይ ስለተፈጸመውም ጉዳይ ሰምተናል። በጣም ኮምቦልቻ ላይ እነዚህ ነገሮች አንዳንድ ጊዜ እውነታው መሬት ላይ ያለውን ነገር እንደ መዘንጋት ይቆጠራሉ። መንግስት የዜጎቹን ደህንነት የመጠበቅ ኃላፊነት አለበት። ይሄ ነው ትልቁ ኃላፊነቱ። ዜጎች ወጥተው በሰላም የመግባት ኃላፊነታቸውን መወጣት ያለበት በመንግስት በኩል ነው። ይሄንን ነው እያደረገ የሚገኘው። ወራሪ ቡድን እኮ ነው የአማራ ክልልን ይህንን ሁሉ ቦታዎችን ይዞ እጅግ አሰቃቂ ጭፍጨፋዎችን እየፈጸመ የሚገኘው፣ ዜጎችን ከመኖሪያቸው እያፈናቀለ የሚገኘው። አሁን እነዚህ ነገሮች እውነታው መሬት ላይ ያለው ነገር እየተዘነጋ በዓለም አቀፉ ማህበረሰብ የሚመጣው ጫናና በሚነገሩት ፕሮፓጋንዳዎች ነው መሬት ላይ ያለው ሀቅ እየተዘነጋ የሚገኘው። ሁለተኛ ነገር ይሄ ቡድን አሸባሪ ቡድን ነው፣ መረሳት የሌለበት ነገር። የኢትዮጵያ የፌዴራል የህዝብ ተወካዮች ምክር ቤት ይሄ ቡድን አሸባሪ ቡድን ነው ብሎ ሰይሞታል።
ሁለቱ አካላት እኩል አይደሉም። በህዝብ ይሁንታ አግኝቶ በአብላጫ ድምጽ በዴሞክራሲያዊ መንገድ የተመረጠ መንግስት አለ በዚህ በኩል፣ በዚህ ደግሞ ሽብርተኛ ቡድን ነው ተብሎ የተሰየመ አካል አለ። ይሄ አካል ነው ወረራውን እየፈጸመ የሚገኘው፣ ዜጎችን ከመኖሪያቸው እያፈናቀለ የሚገኘው፣ እየገደለ የሚገኘው ይሄ አካል ነው። እሱ መዘንጋት የለበትም። ከዛ ባለፈ ግን ከመነሻውም ጀምሮ መንግስት እስካሁንም ድረስ የተለያዩ የሰላም ጥረቶችን ሲያደርግ ነበር። የኦባሳንጆ የተለያዩ ጉዞዎችና እንቅስቃሴዎች መረጃ እንዲያገኙ የማድረግ ጥረቱ በመንግስት በኩል እኮ ነው እየተመቻቸ የሚገኘው። መንግስት ነው እነዚህን ነገሮች እያመቻቸ የሚገኘው። በሩን አልዘጋውም። በየትኛውም ሁኔታ ይሄ በር አልተዘጋም። ነገር ግን የዜጎች ደህንነት ደግሞ ቅድሚያ መምጣት አለበት። ትልቁ ኃላፊነቱ የመንግስት እሱ ስለሆነ ማለት ነው። ዜጎች በትንሹ እንደው በትንሹ የመኖር መብታቸው ሊከበር ይገባል። በወራሪ ኃይልና በአሸባሪ ቡድን መጨፍጨፍ የለባቸውም። ይሄ መዘንጋት የለበትም። እሱ ባለበት ሁኔታ እና ምንም የመፍትሄ አማራጭ ባልቀረበበት ሁኔታ ድርድር በዚህ ሆኖ በዛ ገብቶ ብሎ መነጋገሩ የሚቻል አልመሰለኝም። ነገር ግን መንግስት ሁልጊዜም ለሰላም በሩ ክፍት ነው። በተግባርም አሳይቷል። በተጨባጭ መሬት ላይ ባለው ሁኔታ አስረግጦ ያስተላለፈው መልእክት እሱን ነው። በተግባርም የምናየው ነገር እሱ ነው እና ይሄንን ነው በዋነኛነት መልእክት ማስተላለፍ የምፈልገው። አዜብ።
አመሰግናለሁኝ። አቶ ዮናስ መብራቱ፣ እንግዲህ የህዝቡ ስቃይ እንዲያበቃ ከሁለቱም ወገኖች ከህዝቡ፣ ከሚዲያውና ዓለም አቀፉ ማህበረሰብ ምን ይጠበቃል ይላሉ?
አመሰግናለሁ። ወይዘሮ ሰላማዊት አሸባሪ ሲሉ በጣም ሲገርመኝ ነበር። አሸባሪ ማለት ለእኔ የራሱን ህዝብ ከጠላት ወርጋ አብሮ የትግራይ ሴቶችን የደፈረው ያስደፈረው መንግስት ነው። አሸባሪ ማለት በራሱ ህዝብ ላይ በገበያ ቀን በአየር ድብደባ የሚጨፈጭፍ ጨካኝ መንግስት ነው ለእኔ አሸባሪ ማለት። አሸባሪ ማለት የትግራይን ህዝብ ላለፉት 25 ቀናት ምንም አይነት እርዳታ፣ እህል፣ መድኃኒት፣ ነዳጅ እንዳይገባ ከልክሎ በረሃብ እየቀጣ ያለ መንግስት ነው። 25 ቀናት በሙሉ ምንም አይነት እርዳታ አልገባም ወደ ትግራይ። ይሄ ሁሉ ድርጊት እየፈጸመ ያለ አሸባሪ ማለት ለእኔ የትግራይ ተወላጆችን በሰላም እንዳይኖሩ በማንነታቸው ምክንያት እያሰረ እያንገላታ የሚገኘው መንግስት ነው። ስለዚህ ለሰላም ፍላጎት የሌለው አሸባሪ መንግስት ካለ በዋነኝነት የሚመለከተው የኢትዮጵያ መንግስት ነው። ከዚህ አንጻር አሁንም ትልቁን ችግር እየፈጠረ ያለው የትግራይ ህዝብ እንዲያልቅ እየሞከረ ያለው የኢትዮጵያ መንግስት ነው። ዓለም አቀፍ ማህበረሰቡም የኢትዮጵያ መንግስት ላይ ነው ጫና ማድረግ ያለባቸው። ምክንያቱም በትግራይ መንግስት በኩል ግልጽ የሆነ አቋም ተቀምጧል። እኛ ከበባው መሰበር መቻል አለበት። የትግራይ ህዝብ የሚገባውን service ማግኘት መቻል አለበት። ባንክ ገንዘብ እያለው መገበያየት መቻል አልቻለም። ስልክ፣ መብራት፣ ውሃ ይሄ ሁሉ ተቋርጦበት ለአንድ አመት በጣም በጣም ከባድ ነው። ከዛም አልፎ ተርፎ እርዳታ እንዳይገባ፣ መድኃኒት እንዳይገባ፣ ነዳጅ እንዳይገባ እያደረገ ያለው ይሄን ነገር ማስቆም ከቻለ፣ ወደ ቀድሞ ከጦርነቱ በፊት የነበረው ሁኔታ መመለስ ከቻለ ለመደራደር ዝግጁ እንደሆነ አስቀምጧል። ስለዚህ በዚህ በኩል ደግሞ ምንም አይነት ድርድር አልፈልግም፣ አሸባሪ ብሎ ሰይሞ ለድርድር እንቅፋት እንዲሆን እያደረገ ሸኔንም ሆነ የህወሓትን አሸባሪ ብሎ ሰይሞ ምንም አይነት የፖለቲካ ድርድር ውይይት ኢትዮጵያ ውስጥ እንዳይፈጠር እንቅፋት እየፈጠረ ያለው የኢትዮጵያ መንግስት ነው። እነዚህን ነገሮች ማንሳት ከቻለ ለድርድር ለሰላም ዝግጁ ከሆነ ነው። ስለዚህ ከዚህ አንጻር ዓለም አቀፍ ማህበረሰብ የኢትዮጵያም ህዝብ በዚህ በኩል ለድርድር ዝግጁ ከሆነ የኢትዮጵያ መንግስት ላይ ጫና ማድረግ አለበት ብዬ ነው የማምነው። ምክንያቱም ፖለቲካ መፍትሄ የሚገኘው በሁለቱም በኩል ግልጽ የሆነ ውይይት መጀመር የሚቻለው እንዲህ አይነት ሁኔታዎች ሲመቻቹ ነው ብዬ ነው የማምነው።
አመሰግናለሁኝ። አቶ ሙላቱ ገመቹ ውይይቱን ይቋጩልኝ። በኢትዮጵያ የህዝቡ ስቃይ እንዲያበቃ ከሁለቱም ተፋላሚ ወገኖች ከህዝቡ፣ ከሚዲያውና ዓለም አቀፉ ማህበረሰብ ምን ይጠበቃል? ኢትዮጵያ ሰላሟን እንዴት ታገኝ? ህዝቡ እንዴት ሰላሙን ያገኝ?
አመሰግናለሁ። አሁን እኛ የምንለው ያስቀመጥነው ነገር አለ። ጦርነቱ በሁሉም አቅጣጫ በአስቸኳይ ቆሞ ሁሉን አቀፍ ብሔራዊ ውይይት እንዲደረግ ነው። ይህም ብሔራዊ ውይይት አሁን